ኢንስፔክተር ሸሚድ ጠዋት ላይ ስራ በዝቶበት አረፈደ። ከአይቤሪያ አየር መንገድ ፊት ለፊት በተካሄደው የተቃውሞ ሰልፍ ሶስት ሰዎች በቁጥጥር ስር ውለው ለጥያቄ ተወስደዋል። በቦሮኖ አካባቢ ባለ አንድ የወረቀት ፋብሪካ ውስጥ መነሻው አጠራጣሪ የሆነ እሳት ተነስቶ ነበር። ሁኔታው በመጣራት ላይ ነው። በፕላስቲስ መናፈሻ ውስጥ አንዲት ሴት ተደፍራለች። በጉዌብሊንና በቦራላ አቅራቢያ በሚገኘው በግሪማ የድብደባና የዝርፊያ ወንጀል ተፈጽሟል። ይህ አልበቃ ብሎት አሁን ደግሞ መርማሪ ማክስ ሆርሉንግ አንድ የሆነ ስሜት የማይሰጥ ንድፈ ሐሳብ ይዞበት መጥቷል። ኢንስፔክተር ሸሚድ ትዕግስቱ አልቆ ብስጭቱ ሲነሳበት ታወቀው። የአሳንስሩ ገመድ የሚጠቀለልበት ታምቡር ተሰንጥቋል። ማክስ በድጋሚ እየነገረው ነው። አሳንስሩ ሲከሰከስ የደህንነት መቆጣጠሪያ መሳሪያዎች በሙሉ በስራ ላይ ነበሩ። አንድ የሆነ ሰው ሆርሎንግ፣ የቀረቡትን ዘገባዎች በሙሉ አይቻቸዋለሁ። ታምቡሩ ስለተበላ ነው እንጂ ትክክል ነበር። አይደለም ኢንስፔክተር፣ የገመድ ታምቡሮቹን ጥራት የመቆጣጠሪያ መስፈርቶችን አንብቤያለሁ። ታምቡሩ ለሌላ 5 ወይም 6 ዓመታት መቆየት ነበረበት። ኢንስፔክተሩ ልማደኛ ጉንጮቹ ሲንቀጠቀጡ ተሰማው። ምን ለማለት እየሞከርክ ነው? አንድ የሆነ ሰው አሳንስሩን ነካክቶታል። አንድ የሆነ ሰው አሳንስሩን ነካክቶታል ብሎ አያስብም። በእሱ አመለካከት አሳንስሩን የነካካ ሰው ለመኖሩ እርግጠኛ ነው። ለምን እንደዚህ ልትል ቻልክ? ለማወቅ የፈለግኩት እኮ ይሄንኑ ነው። ተመልሰህ ወደ ሮፊና ልጆቹ ለመሄድ ትፈልጋለህ እንዴ? መርማሪ ማክስ ፍጹም ተገርሞ ሸሚድን በመገረም ተመለከተው። ጌታዬ፣ ወደዚያ ሳይሆን ወደ ቻሞኒክስ ለመሄድ እፈልጋለሁ። የቻሞኒክስ ከተማ በዓለም ላይ አስደናቂ ትዕይንቶች ከሚታይባቸው ስፍራዎች አንዱ በሆነው በኤጎ ሩዥና በሞንት ብላክ ኮረብቶች መካከል በፈረንሳይዋ የሆቴ ሳቦ ክልል ከባህር ወለል በላይ በ34,000 ጫማ ከፍታ ላይ ከጄኔቫ በስተደቡብ ምስራቅ በ40 ማይል ርቀት ትገኛለች። መርማሪ ማክስ ሆርሉንግም የተጨፈላለቀ የካርቶን ቦርሳውን ይዞ በቻሞኒክስ ጣቢያ ከባቡር ላይ ሲወርድ አካባቢውን ሙሉ በሙሉ አያውቀውም ነበር። ባቡር ጣቢያው በከተማው መሃል ባለ አንድ ዋና አደባባይ ላይ ነው። ማክስ በመላው ዓለም የሚገኙት የፖሊስ ሰራዊት አባላት የሚያደርጉለትን ሞቅ ያለ የወንድምነት አቀባበል ተስፋ አድርጎ ወዲያውኑ የቤተኛ ያህል ስሜት አደረበት። ቢሮ ውስጥ ያገኘው ፈረንሳዊው በቋንቋው ምን እንርዳዎት ሲል ጠየቀው። ማክስ ፊቱ ሁሉ ጥርስ ሆኖ መናገር ጀመረ። ችግሩ ሁሉንም የውጭ ሀገራት ቋንቋዎችን በተመሳሳይ መንገድ ሊናገራቸው መሞከሩ ነው። ምላሱን እንደ ቆንጨራ ስሎ ግሶቹን፣ የጊዜ አመልካች ቅጥያዎቹንና ሐረጎቹን ይገዘግዛቸዋል። አነጋገሩ ያላስደሰተው አምሳ አለቃ የሚሰማውን ነገር ማመን አልቻለም። ፈረንሳውያን ቋንቋቸውን እንደ አስደሳች ሙዚቃ በቅላጼ ለመናገር ምላሳቸውን ሲገሩ፣ ላንቃቸውን ሲሞርዱ፣ ትናጋቸውን ሲከረክሙ በመቶዎች የሚቆጠሩ ዓመታትን ፈጅቶባቸዋል። ይህ ፊት ለፊቱ የቆመው ሰውዬ ግን ያንን የመሰለውን ቋንቋ ወደ አስፈሪ የማይገባ ጩኸትነት እየለወጠው ነበር። እናም ሃምሳ አለቃው ከዚህ በላይ ሊታገሰው አልቻለም። ንግግሩን አቋርጦ ምን ለማለት እየሞከርክ ነው አለና ጠየቀው በእንግሊዝኛ። ምን ማለት ነው? ፈረንሳይኛ የተናገርኩ እኮ ነው። ሃምሳ አለቃው ወደፊት አጎነበሰና አሁን ፈረንሳይኛ የተናገርክ መሆኑ ነው? በድፍረት ጠየቀው። ማክስ ሰውየው በጣም ጅል በመሆኑ የገዛ ቋንቋውን መናገር እንደማይችል አሰበ። የፍርድ ቤት ማዘዣውን አውጥቶ ሰጠው። ሃምሳ አለቃው ወረቀቱን ሁለት ጊዜ ደጋግሞ አነበበውና ቀና ብሎ ማክስን ካየው በኋላም እንደገና አነበበው። ፊት ለፊቱ የቆመው ሰውዬ መርማሪ መሆኑን ለማመን ተቸገረ። የግዱን ወረቀቱን ለማክስ መለሰለት። ምን ልረዳ እችላለሁ? ከ2 ወራት በፊት በተራራ ላይ ስለደረሰ አደጋ ምርመራ እያደረግኩ ነው። በአደጋው ሕይወቱ ያለፈው ሳምሮፍ ይባላል። ሃምሳ አለቃው ራሱን አነቃነቀ። አዎ አዎ፣ አስታውሰዋለሁ። ስለተፈጠረው አደጋ መረጃ ሊሰጠኝ የሚችል ሰው ካለ ለማነጋገር እፈልጋለሁ። እንግዲያውስ የተራራ ላይ የሕይወት አድን ድርጅት አለልህ። ድርጅቱ የተራራ ወጪዎችን የደህንነት ጥበቃ ማህበር በመባል ይታወቃል። አድራሻው በፕላስ ዲዮ ሞንት ብላክ አቅራቢያ ነው። የስልክ ቁጥራቸው 53 16 89 ነው። አለበለዚያም ከክሊኒክ መረጃ ማግኘት ትችላለህ።
ክሊኒኩ የሚገኘው በቫይሌስ መንገድ ላይ ሲሆን የስልክ ቁጥሩ 530180 ነው። ይኸውልህ፣ እንዲያውም ጽፌ ልስጥህ። እስክሪፕቶ አወጣ። ግድ የለም ግድ የለም አያስፈልግም አለው ማክስ። ከዚያም የነገረውን ነገር መልሶ ደገመለት። ማክስ ከወጣም በኋላ 50 አለቃው ለረጅም ጊዜ ከኋላ በኩል ማክስን አፍጥጦ ተመለከተው። የተራራ ወጪዎች የደህንነት መጠበቂያ ማህበርን በኃላፊነት የሚመራው ሰውዬ ሰውነቱ የፈረጠመ ጥቁር ወጣት ሲሆን ከተላላጠ ወንበሩ ኋላ ቢሮ ውስጥ ተቀምጧል። ማክስን ወደ ውስጥ ሲገባ ቀና ብሎ አየውና ይህ አስገራሚ ሰውዬ ተራራ ለመውጣት እንዳላቀደ ተስፋ አደረገ። ምን ልረዳ እችላለሁ? መርማሪ ማክስ ኦርሉንግ እባላለሁ። መታወቂያውን አሳየው። መርማሪ ማክስ፣ Okay፣ እሺ፣ ምን ልርዳ? ሳም ሮፊ በመባል ሲጠራ የነበረ አንድን ሰው አሟሟቱን በመመርመር ላይ ነኝ አለ ማክስ። ወጣቱ በረጅሙ ተነፈሰ። አዎ፣ ሚስተር ሮፊን በጣም ወዳቸው ነበር። አደጋው በጣም አሰቃቂ ነበር። አደጋው ሲደርስ አይተሃል እንዴ አንተ? ሰውየው ራሱን አወዛውዞ አላየውም። የአደጋውን መድረስ እንደሰማን ወዲያውኑ የነፍስ አድን ቡድን ይዤ በቦታው ላይ ደረስኩኝ። ነገር ግን ምንም ነገር ለማድረግ አልቻልንም። የሚስተር ሮፊ አስከሬን በበረዶ ገደል መሃል ስለወደቀ ሊገኝ አልቻለም አለው። ለመሆኑ አደጋው የተከሰተው እንዴት ነበር? አራት ሆኖ ተራራ እየወጡ ነበር። መንገድ መሪውና ሚስተር ሮፊ መጨረሻ ላይ ነበሩ። በተከመረ በረዶ ላይ አቋርጠው እያለፉ እያለ ሚስተር ሮፊ አንሸራቷቸው የወደቁ ይመስለኛል። በወገቡ ዙሪያ ገመድ አልነበረውም እንዴ? ነበረው። ነገር ግን ገመዱ ተበጠሰ። የዚህ አይነት ነገር ብዙ ጊዜ ይከሰታል? አንድ ጊዜ ብቻ። በገዛ ራሱ ቀልድ ፈገግ ካለ በኋላ የመርማሪውን ፊት ሲመለከተው ፈጠን ብሎ ልምድ ያላቸው ተራራ ወጪዎች ሁልጊዜም ቁሳቁሳቸውን በሚገባ ይፈትሻሉ። እንደዚያም ሆኖ አደጋ ሊፈጠር ይችላል አለው አክሎ። ማክስ ተቀመጠና ትንሽ አሰበ። መንገድ መሪውን ማግኘት እፈልጋለሁ። የዚያን ቀን ከሚስተር ሮፊ ጋር አብሮ ሄደው መንገድ መሪ አዲስ ሰው ነበር። ማክስ አጨንቁሮ ወጣቱን ተመለከተው። አረ ለምን? ሁሌም አብሯቸው የሚመጣው የመንገድ መሪያቸው ታሞ እንደነበረ አስታውሳለሁ። አዎ፣ ስለዚህ በሱ ቦታ ላይ ሌላ መንገድ መሪ ተተክቶ ነበር። ስሙን ታውቀዋለህ? ትንሽ ከጠበቅከኝ ስሙን ከመዝገብ ላይ እፈልግልሃለሁ። ሰውየው ቢሮ ውስጥ ገብቶ ብዙ ከቆየ በኋላ ብጣሽ ወረቀት ይዞ ተመለሰ። የመንገድ መሪው ስም ሃንስ በርግማን ይባላል። የት ነው የማገኘው? የዚህ አካባቢ ሰው አይደለም። ወረቀቱን ተመለከተ። የመጣው ሌስጌትስ ከሚባል መንደር ነው። ይሄ መንደር ከዚህ ወደ 60 ኪሎ ሜትር ገደማ ይርቃል። ማክስ ቻሙኖኪስን ለቆ ወደ ክሌን ሴክዲክ ሆቴል ሄደና የመኝታ ክፍሎች አከራዩን አነጋገረው። ሚስተር ሮፊ እዚህ ሆቴል ውስጥ ባረፈበት የመጨረሻ ቀን አንተ ተረኛ ነበርክ አይደለ? አዎ አለ መኝታ አከራዩ። በእውነቱም አደጋው አሰቃቂ ነበር። ሚስተር ሮፊ እዚህ የመጣው ብቻውን ነበር እንዴ? መኝታ አከራዩ ጭንቅላቱን አወዛወዘ። አረ አብሯቸው አንድ ጓደኛቸው ነበር። ማክስ አፍጥጦ አየው። ጓደኛ? አዎ፣ እንዲያውም ሚስተር ሮፊ ነበሩ ለሁለቱም መኝታ የያዙት። የሰውየውን ስም ልትነግረኝ ትችላለህ? በእርግጥም እንጂ አለ መኝታ አከራዩ። ከጠረጴዛው ስር አንድ ትልቅ መዝገብ አውጥቶ ገጾቹን አገላበጠ። ከዚያም አመልካች ጣቱን ቀስሮ ፈለገና ገጹ መጨረሻ ላይ ሲደርስ አዎ አገኘሁት ይኸውና አለ። ማክስ በርካሽ ዋጋ ለመከራየት የቻለውን ቮልስዋገን እያሽከረከረ ሌስጌት ለመድረስ 3 ሰዓት ፈጀበት። ቦታው አነስተኛ በመሆኑ የመንደር ያህል እንኳን ስፋት የለውም። ከጥቂት ሱቆች፣ ከተራራ ላይ መዝናኛ ቤቶችና ከፊት ለፊቱ የነዳጅ ማደያ ጣቢያ ካለው ሱቅ ውጪ ሌላ ነገር የለም። ማክስ ከመዝናኛ ቤቱ ፊት ለፊት መኪናውን አቁሞ ወደ ውስጥ ገባ። ከእሳት ማሞቂያው ምድጃ ፊት ለፊት ተቀምጠው የሚያወሩ ጥቂት ሰዎች አሉ። ማክስ ሲገባ ንግግራቸውን አቋረጡ። ይቅርታ አለ ማክስ። ሚስተር ሃንስ በርግማን የተባለ ሰውን ለማግኘት ፈልጌ ነበር። ማን? ሃንስ በርግማን መንገድ መሪ ነው፣ የዚህ መንደር ነዋሪ። እድሜያቸው ፊታቸው ላይ የሚነበብ አንድ ሽማግሌ እሳት ማሞቂያው ምድጃ ውስጥ ምራቃቸውን ጢቅ አሉና ሚስተር፣ አንድ የቀለደብህ ሰው ሳይኖር አይቀርም። እኔ የተወለድኩት ሌስጌት ውስጥ ነው። ሃንስ በርግማን የሚለውን ስም በሕይወት ዘመኔ ሁሉ ሰምቼው አላውቅም።
ኤልሳቤት ከኬት ሃርሊንግ ሞት በኋላ ለመጀመሪያ ጊዜ ቢሮ ገባች። የሕንፃው ዘቦች ላቀረቡላት ሰላምታ በፍጥነት ምላሽ ሰጥታ ፈራ ተባ እያለች ወደ ምድር ቤቱ ገባች። ጥግ ላይ የተኮለኮሉ ሰራተኞች የተከሰከሰውን አሳንሱር ለመቀየር በስራ ተጠምደዋል። ስለ ኬት ሃርሊንግ አሰበችና አሳንሱሩ ከመሞቷ በፊት ከ12ኛው ፎቅ ቁልቁል ሲከሰከስ ሊሰማት የሚችለውን ፍርሃትና ድንጋጤ በዓይነ ሕሊናዋ ታያት። በድጋሚ ያንን አሳንሱር መጠቀም እንደሌለባት ታውቃለች። ቢሮዋ ስትገባ ሁለተኛ ጸሐፊዋ ሄንሪየት የተላኩትን ደብዳቤዎች ጠረጴዛ ላይ በትክክል አስቀምጣላታለች። ኤልሳቤት ደብዳቤዎቹን በፍጥነት እየተመለከተች ለእያንዳንዶቹ ምላሽ ሰጠች። ሌሎቹን ጥያቄዎች ጻፈችባቸው። የተቀሩትን ደግሞ ወደሚመለከታቸው ክፍሎች መራች። ከስር ለኤልሳቤት ሮፊ በግል የሚሰጥ የሚል ትልቅ የታሸገ ፖስታ አገኘች። ስትከፍተው በውስጡ ባለ 8 በ10 ፎቶግራፍ አለበት። በፎቶግራፉ ላይ ጭንቅላቱ የተገለባበጠና አይኖቹ አብጠው ተጎልጉለው የወጡ ሞንጎላውያን ሕፃን አየች። ከፎቶግራፉ ጋር በእርሳስ የተጻፈ ወረቀት ተያይዟል። ይሄ ቆንጆ ልጄ ጆን ነው። እንደዚህ የሆነው በእናንተ መድኃኒት የተነሳ ነው። ልገልሽ እየመጣው ነው ይላል ጽሑፉ። ኤልሳቤት ማስታወሻውና ወረቀቱ መሬት ላይ ወደቀባት። እጆቿ በኃይል ይንቀጠቀጣሉ። ሄንሪት በእጆቿ በርካታ ወረቀቶቹን ይዛ ወደ ውስጥ ገባች።
ሚስ ሮፊ፣ እነዚህን እንድትፈርሚባቸው የተዘጋጁ።
የኤልሳቤትን ፊት ስታይ ንግግሯን አቆመችና
ችግር አለ እንዴ
ብላ ጠየቀች።
እባክሽን ሚስተር ዊሊያምስን ወደዚህ እንዲመጣ አድርጊልኝ
አለች ኤልሳቤት ፎቶግራፉን አንስታ ጠረጴዛው ላይ አስቀምጣ አየችው። ሮፊና ልጆቹ ለእንደዚህ ያለ አሰቃቂ አደጋ ተጠያቂ ሊሆን አይችልም። ስህተቱ የኛ ነው አለ ሪስ። መድኃኒቶቹ በመርከብ ሲጫኑ ስማቸው ተሳስቶ ነበር። አብዛኞቹ ከያሉበት ለማሰባሰብ ችለን ነበር። ይሁንና እጆቹን አወናጨፈ።
ይሄ የሆነው ከምን ያህል ጊዜ በፊት ነበር?
ከ4 ዓመታት በፊት ይሆናል።
ምን ያህል ሰዎች ጉዳት ደረሰባቸው?
ወደ 100 ገደማ ይሆናሉ። የፊቷን ገጽታ ሲመለከት ፈጠን ብሎ የካሳ ክፍያ ተከፍሏቸዋል ሊስ፣ ሁሉም እንደዚህ እንደምታየው አይነት ጉዳት አልደረሰባቸውም። በእነዚህ አይነት ነገሮች ላይ ጥንቃቄ እናደርጋለን። የቻልነውን ያህል ቅድመ ጥንቃቄ እንወስዳለን። ይሁንና የሰው ልጆች ነን፣ አንዳንድ ጊዜ ስህተቶች ይሰራሉ አላት። ኤልሳቤት በተቀመጠችበት ሆና የሕፃኑን ፎቶግራፍ አተኩራ ተመለከተችው።
በጣም በጣም አሰቃቂ ነው።
ደብዳቤው ላንቺ ማሳየት አልነበረባቸውም። ሪስ ጣቶቹን በጥቁር ፀጉሩ ላይ አርመሰመሰ። በዚህ ጊዜ የዚህ አይነቱን ነገር ላንቺ ማሳየት አያስፈልግም ነበር። ደግሞ ከዚህ ባሱ ሌሎች ችግሮች አሉብን። ከዚህ ባሱ ችግሮች ምን ሊሆኑ እንደሚችሉ አሰላሰለችና
እስቲ ንገረኝ
አለችው። የፌዴራሉ የአቃቤ ሕግ ቢሮ የኤርሎስ መድኃኒቶች ላይ ውሳኔ አሳልፏል። እነዚህ መድኃኒቶች በ2 ዓመት ጊዜ ውስጥ ሙሉ በሙሉ ይታገዳሉ።
ይሄ እኛን ምን ያህል ይጎዳናል?
በጣም ይጎዳናል እንጂ በዓለም ዙሪያ ያሉንን በርካታ ፋብሪካዎች መዝጋት ስለሚኖርብን አትራፊ የሆነውን ስራ እናጣለን። ኤልሳቤት ስለ ኤሚል ጂዮፕሊን እየሰራ ስላለው ጥናት አሰበች። ቢሆንም ምንም ነገር አልተናገረችም።
ሌላስ?
የጠዋት ጋዜጦችን አንብበሻል እንዴ?
አላነበብኩኝም።
ቤልጅየም ውስጥ አንዲት ማዳም ቫንዴሉግ የተባሉ የመንግስት ባለስልጣን ሚስት ቤኔክሳን የተባለው መድኃኒት ወሰዱ።
መድኃኒቱ የኛ ምርት ነው?
አዎ፣ የአላርጂ መከላከያ መድኃኒት ነው። መድኃኒቱ የደም ግፊት ላለባቸው ሰዎች የተከለከለ ነው። በፓኮ ላይ ማስጠንቀቂያ ተጽፏል። ሴትዮዋ ግን ማስጠንቀቂያውን ችላ ብለው መድኃኒቱን ወሰዱ። የኤልሳቤት ሰውነት መኮማተር ጀመረ።
እና ምን ሆኑ?
ህሊናቸውን ስተዋል። ምናልባትም ላይሞቱ ይችላሉ። ጋዜጦች በእኛ መድኃኒት የተነሳ እንደተጎዱ ጽፈዋል። በዓለም ዙሪያ ከተለያዩ ስፍራዎች ትዕዛዞችን እንድንሰርዝ መልእክት እየደረሰን ነው። የመድኃኒት ቁጥጥር ባለስልጣን ምርመራ እንደሚጀምር ቢያሳውቀንም ምርመራው ቢያንስ አንድ ዓመት ይፈጃል። እነሱ ምርመራቸውን እስኪጨርሱ እኛ መድኃኒቶቹን መሸጥ እንችላለን አለ ሪስ።
ይህ መድኃኒት ከገበያ ላይ እንዲነሳ እፈልጋለሁ
አለች ኤልሳቤት። ያንን ማድረግ አያስፈልገንም። መድኃኒቱ በጣም ውጤታማ እኮ ነው።
በዚህ መድኃኒት ጉዳት የደረሰባቸው ሌሎች ሰዎች አሉ እንዴ?
በመቶ ሺህ የሚቆጠሩ ሰዎችን እየጠቀመ ያለ መድኃኒት ነው አለ ሪስ በተረጋጋ የድምፅ ቅላጼ። በጣም ውጤታማ የሆነ
ጥያቄን እኮ አልመለስክልኝም።
በተወሰኑ አጋጣሚዎች ችግር ያጋጠማቸው ሰዎች ያሉ ይመስለኛል። ነገር ግን
አሁኑኑ ከገበያ ላይ እንዲነሳ እፈልጋለሁ።
ሪስ ንዴቱን ለመቆጣጠር እየታገለ በተቀመጠበት ተቁነጠነጠ። እሺ እንግዲህ ግን
ይህ ማድረጋችን ለምን ያህል ኪሳራ እንደሚዳርገን ማወቅ ትፈልጊያለሽ? አልፈልግም።
ሪስ ጭንቅላቱን አነቃነቀ። እስካሁን የነገርኩሽ ጥሩን ዜና ነው። መጥፎ ዜና ባለባንኮቹ ከእነሱ ጋር ለመወያየት ስብሰባ እንድናካሄድ መጠየቃቸው ነው። ገንዘባቸው እንዲከፈላቸው መጠየቃቸው አይቀርም። ኤልሳቤት ቢሮዋ ውስጥ ለብቻዋ ተቀምጣ ስለ ሞንጎላውያኑ ሕፃንና ሕሊናቸውን ስተው የአልጋ ቁራኛ ስለሆኑ ሴትዮ አሰበች። ኤልሳቤት የዚህ አይነቶቹ አሰቃቂ ሁኔታዎች በሮፊና ልጆቹ ብቻ ሳይሆን በሌሎች መድኃኒት አምራች ኩባንያዎችም በሚፈበረኩ መድኃኒቶች ጭምር እንደሚከሰቱ ትረዳለች። ጋዜጦች ላይ በየዕለቱ ተመሳሳይ ዜናዎች ይወጣሉ። ይሁንና እንዳሁኑ አጋጣሚ ልቧ ተነክቶ አያውቅም። የኃላፊነት ስሜት ተሰማት። ሁኔታዎች ሊሻሻሉ መቻላቸውን ለማረጋገጥ የቅድመ ጥንቃቄ ጉዳይ የሚመለከታቸውን ኃላፊዎች ለማነጋገር ቆርጣለች። ይሄ ቆንጆ ልጄ ጆን ነው። ማዳም ቫን ሌዱንግ ሕሊናዋን ስታለች። ባለባንኮቹ ከነሱ ጋር ለመወያየት ስብሰባ ለማካሄድ ጠይቀዋል። ገንዘባቸው እንዲከፈላቸው መጠየቃቸው አይቀርም። ሁሉም ነገር በአንድ ጊዜ የተዳፈነባት መስሏት ትንፋሽ አጠራት። ለመጀመሪያ ጊዜ ሁኔታዎችን ለመቆጣጠር የማትችል መሰላት። ሸክሙ በጣም ከባድ ከመሆኑም በላይ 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 ተደራረበባት። ወንበሯን አሽከርክራ ግድግዳው ላይ ያለውን የሳም ሮፊን ምስል ለማየት ፊቷን አዞረች። ብቃት ያለውና ቆራጥ መስሎ ይታያል። ይሁንና ተስፋ የቆረጠባቸውና ግራ የተጋባባቸው ጊዜያት እንደነበሩ ታውቃለች። እንደዚያም ሆኖ ሁኔታዎችን በትዕግስት አሳልፎ ስኬታማ መሆን ችሏል። እሷም በሆነ መንገድ ያንን ማድረግ አለባት። እሷም የሮፊ ቤተሰብ አባል ናት። ምስሉ መንጋደዱን አየች። ምናልባትም በአሳንስሩ መከስከስ ሊሆን ይችላል። ኤልሳቤት ምስሉን ለማስተካከል ከወንበሯ ላይ ተነሳች። በዚህ ጊዜ ማንጠልጠያው ተነቅሎ ምስሉ መሬት ላይ ወደቀ። ኤልሳቤት ግን አጎንብሳም አላየችውም። ከዚያ ይልቅ ምስሉ ተንጠልጥሎ የነበረበት ቦታ ላይ አይኖቿን ተክላ ቀረች። በፕላስተር የተጣበቀ የድምፅ ማጉያ አይታ። ሌሊት 10 ሰዓት ኤሚል ጂዮፕሊን በስራ ተጠምዷል። ከቅርብ ጊዜ ወዲህ የሌሊት ስራን አብዝቷል። ኤልሳቤት ሮፊ ለስራው መጠናቀቅ የተለየ ቀን ባትቆርጥለትም ፕሮጀክቱ ለኩባንያው በጣም አስፈላጊ በመሆኑ በተቻለው መጠን በቶሎ ሊያጠናቅቀው አስቧል። በቅርቡ በኩባንያ ውስጥ እየተፈጠሩ ስላሉት ሁኔታዎች የሰማው ወሬ ረብሾታል። ኩባንያውን ለመርዳት ማንኛውንም የሚችለውን ነገር ሁሉ ለማድረግ ይፈልጋል። ኩባንያው ለሱ የእናቱ ያህል ነው። ጥሩ ደሞዝና የተሟላ ነፃነት አለው። ሳም ሮፊም ሆነ ልጁን ኤልሳቤትን ይወዳቸዋል። ኤልሳቤት ይህንን ባታውቅም የሌሊት ስራውን የሚሰራው በነፃ ነው። ትንሿ ጠረጴዛው ላይ አቀርቅሮ የመጨረሻ ሙከራውን ውጤት እያጠና ነው። ከጠበቀው በላይ ጥሩ ውጤት አግኝቷል። ሙሉ ትኩረቱን በስራው ላይ ስላደረገ በሽቦ ቤት ውስጥ ያሉት የቤተ ሙከራው እንስሳት ሽታና የእርጥበት አዘሉ አየር ትንፋግ አይሸተውም። በሩ ተከፈተና የሌሊት ተረኛው ዘብ ሴፕ ሎላን ወደ ውስጥ ገባ። ኖላን ይህንን ሽፍታ አይወደውም። ሌሊት ቤተ ሙከራው እንደተወረረ ከተማ ጸጥ ረጭ ስለሚል ጸጥታው ያስፈራል። ሎላን በቤተ ሙከራ ውስጥ ሕይወታቸው የሚያልፈው እንስሳት በመንፈስ የሚመላለሱ ይመስለዋል። በዚያ ቤተ ሙከራ ውስጥ ከሚሰራው ወፈፌ ሳይንቲስትና የሽቦ ቤቶችን ከሞሉት እንስሳት በስተቀር ሕንፃው ውስጥ ሕይወት ያለው ነገር አይገኝም። ዶክተር፣ ለምን ያህል ጊዜ ትቆያለህ? ኖላን ጠየቀ። ጆፕሊን የኖላንን መግባት ለመጀመሪያ ጊዜ ቀና ብሎ እያየ ምን አልከኝ? አለው። የምትቆይ ከሆነ ሳንዱችና የሚጠጣ ነገር ላመጣልህ እችላለሁ። ለትንሽ ጊዜ ወደ ምግብ አገልግሎት ክፍሉ ሄጄ ቶሎ እመለሳለሁ። ለእኔ ቡና ብቻ አምጣልኝ አሉና ጆፕሊን ተመልሶ ቻርቶቹን ማየት ጀመረ። ስወጣ ከውጭ በሩን ቆልፌው ነው የምሄደው፣ ቶሎ እመለሳለሁ አለ ኖላን። ጆፕሊን ግን አላዳመጠውም።
ከ10 ደቂቃ በኋላ የቤተ ሙከራው በር ተከፈተና አንድ ድምፅ ሰማ። "ኢሜል፣ አምሽተህ እየሰራ ነው እንዴ?" አለው። ጆፕሊን ቀና ብሎ አየና ደነገጠ። ማንነቱን ሲመለከተው ከተቀመጠበት ተነስቶ "አዎን ጌታዬ፣ የወጣትነት ዕድሜን በሚያራዝመው ፕሮጀክት ላይ እንዴ የምሰራው?" ኢሚል አመነታ። ሚስ ሮፊ ማንም ስለ ስራው ማወቅ እንደሌለበት ነግረዋለች። ይሁንና ይሄ ትዕዛዟ አሁን የመጣውን እንግዳ አያጠቃልልም። እዚህ ኩባንያ ያስቀጠረው ይሄ ሰው ነው። ኤሚል ጆፕሊን ፈገግ አለ። "አዎን ጌታዬ፣ ከፍተኛ ምስጢራዊ ስራ ነው" አለው። "ጥሩ ነው። በዚህ መልኩ ነው መሰራት ያለበት። ለመሆኑ እንዴት ነው?" "በጣም በጥሩ ሁኔታ እየተካሄደ ነው።" እንግዳው እየተዘዋወረ ጥንቸሎቹን ሲያይ ኤሚል ጆፕሊን ከኋላው ተከተለው። "እንድገልጽሎት የሚፈልጉት ነገር ይኖራል ጌታዬ?" ሰውየው ፈገግ አለ። "ግድ የለም፣ ግድ የለም ኤሚል፣ ሁሉም ነገር አውቀዋለሁ።" እንግዳው ፊቱን ማዞር ሲጀምር መደርደሪያው ላይ ያለውን አንድ ባዶ ሳህን ስለነካው ሳህኑ መሬት ላይ ወደቀ። "አዝናለሁ። ችግር የለም ጌታዬ፣ እኔ አነሳዋለሁ።" ኤሚል ጆፕሊን ሳህኑን ሊያነሳ ሲያጎነብስ ሰውየው ጭንቅላቱን ከኋላ በኩል መትቶ ጣለው። ሰማይና ምድሩን ዞረበት። ፊቱ በደም ተነከረ። የማያቋርጠው የስልክ ጩኸት ኤልሳቤትን አባነናት። ተነስታ አልጋዋ ላይ ተቀመጠች። ከባድ እንቅልፍ ውስጥ ነበረች። ትንሿ ጠረጴዛ ላይ ያለውን ሰዓት አየች። ከንጋቱ 11 ሰዓት ሆኗል። የስልኩን ገመድ ስባ አስጠጋችውና መነጋገሪያውን አነሳች። አንድ የደነገጠ ድምፅ አነጋገራት። "ሚስ ሮፊ ነሽ እንዴ? እኔ የፋብሪካው የደህንነት ጥበቃ ክፍል አባል ነኝ። በአንዱ ቤተ ሙከራ ውስጥ ፍንዳታ ተፈጥሯል። ቤተ ሙከራው ሙሉ ሙሉ በሙሉ በፍንዳታ ወድሟል።" ወዲያውኑ እንቅልፏ በኖ ጠፋ። "የተጎዳ ሰው አለ እንዴ?" "አዎን እመቤቴ፣ ከሳይንቲስቶቹ አንደኛው በእሳት ተለብልቦ ሞቷል።" ኤልሳቤት የሟቹን ስም እስከሚነግራት አልጠበቀችም። መርማሪ ማክስ ኦርሉንግ በሐሳብ ላይ ነው። የመርማሪዎቹ ቢሮ በታይፕ ኳኳታ፣ በሚከራከሩ ሰዎች ድምጾችና በስልክ ጩኸት የተሞላ ቢሆንም እሱ ማንንም ለመስማት ወይም ለማየት ጊዜ አልነበረውም። ሙሉ ለሙሉ ትኩረቱን አሰባስቦ እያሰበ ነው። ሽማግሌው ሳሙኤል ሮፊና ልጆቹ ከቤተሰቦች እንዳይወጣ ሲል ስለነደፈው አሰራር እያሰበ ነው። ማክስ የሽማግሌውን ብልጠት አደነቀ። አደገኛ ሰው መሆንም አለበት። እንዲያውም በ1695 ዓመተ ምህረት ሎሬንዞ ቶኒ የጣሊያኑን የዋስትና ድርጅት ሲመሰርት የተጠቀመውን ስልት አወሰው። መስራች አባላቱ እያንዳንዳቸው እኩል ገንዘብ ያዋጣሉ። አባላቱ ሲሞቱ በሕይወት የቀሩት ሰዎች የሟቹን ድርሻ ይወርሳሉ። ይህ ደግሞ አባላቱ እርስ በራሳቸው እንዲጠፋፉ ምክንያቱ ናቸው። የሮፊና ልጆቹም ሁኔታ ከዚህ ጋር ተመሳሳይ ነበር። ለሰዎች በሚሊዮኖች የሚገመት ገንዘብ የሚያወጡ አክሲዮኖችን አውርሶ ሁሉም ካልተስማሙ በስተቀር እንዳይሸጡ መከልከል ትልቅ ፈተና ነው። ማክስ ሳም ሮፊ በአክሲዮኖቹ መሸጥ ባለመስማማቱ መሞቱን አውቋል። ኤልሳቤት ሮፊም የአባቷን ፈለግ በመከተሏ ሁለት ጊዜ ከሞት አፋፍ ድናለች። በርካታ አደጋዎች ደርሰዋል። መርማሪ ማክስ ኦርሉንግ በአደጋዎች አያምንም። እናም ተነስቶ ወደ ኢንስፔክተር ሸሚድ አመራ። ኢንስፔክተሩ መርማሪው ስለ ሳም ሮፊ አሟሟት የነገረውን ከሰማ በኋላ የመንገድ መሪው ስም የተሳሳተ መሆን ብቻውን አደጋውን የነፍስ ግድያ ወንጀል ሊያደርገው አይችልም። በእኔ ክፍል የዚህ አይነቱን ነገር አንቀበለውም አለው። ትንሹ መርማሪ በትዕግስት ሊያስረዳው ሞከረ። ጌታዬ፣ ከዚህ የበለጠ ነገርም ያለ ይመስለኛል። ሮፊና ልጆቹ ትልቅ የውስጥ ችግር አለበት። ምናልባትም ሳም ሮፊ ቢወገድ ችግሩ ይፈታል ብሎ ያሰበ ሰው ሊኖር ይችላል። ኢንስፔክተር ሸሚድ ወንበሩ ላይ ተለጥጦ የመርማሪውን አይኖች አፍጥጦ ተመለከተ። የመርማሪው ንድፈ ሐሳብ ምንም ፋይዳ እንደማያመጣ እርግጠኛ ነው። ነገር ግን ማክስ ለትንሽ ጊዜም ቢሆን ከአይኑ እንዲሰወር ፈልጓል። እሱ በዚህ ባይኖር የመላው የክፍሉ አባላትን ሞራል ሊያንሰራራ ይችላል። ሌላም ግምት ውስጥ መግባት ያለበት ነገር አለ።
ማክስ ሆርሉንግ ምርመራ ሊያደርግባቸው የፈለጋቸው ሰዎች ማንነት መታሰብ ይኖርበታል። ሰዎቹ የኃያሉ የሮፊ ቤተሰብ አባላት ናቸው። ሌላ ጊዜ ቢሆን ኢንስፔክተሩ መርማሪውን ከነዚህ ሰዎች በብዙ ሚሊዮን ማይሎች እንዲርቅ ይነግረው ነበር። መርማሪ ሆርሉንግ ካስከፋቸው ደግሞም ላያስከፋቸው የሚችልበት ምክንያት አይኖርም። ከናካቴው ከፖሊስ ኃይሉ ሊያባሩለት ይችላሉ። በዚህ ደግሞ ማንም ኢንስፔክተር ሸሚድን ተወቃሽ አያደርገውም። እናም ኢንስፔክተሩ ፊቱን ወደ ማክስ ሆርሉንግ አዞረና የፈለግከውን ያህል ጊዜ ወስደህ ጉዳዩን አጣራ አለው። ማክስ በጣም ተደሰተ። አመሰግናለሁ፣ አመሰግናለሁ። ማክስ በኮሪደሩ በኩል ወደ ቢሮ እያመራ እያለ ከጥግ በኩል አንድ ድምፅ ጠራው። ሆርሉንግ፣ ሆርሉንግ፣ አንድ ጊዜ ልታነጋግረኝ ትችላለህ? ማክስ አይኖቹን ከፈት ዘጋ አደረገ። ይቅርታ ማን ልበል አለ። የወንጀል ተከላካይ ቡድን አባላቱ ከወንዝ ውስጥ የአንዲት ልጃገረድ አስከሬን አውጥተዋል። አንድ ጊዜ ብታያትስ? ማክስ የዚህ አይነቱን ስራ ባይወደውም ግዴታው ነው። በአስክሬን ክፍሉ ውስጥ ማንነታቸው ያልታወቀ ሰዎች ሬሳ በሚቀመጥበት መሳቢያ ውስጥ አድርገዋታል። ክፍሉ ይቀዘቅዛል። ሟችቷ ወርቃማ ፀጉር ሲኖራት በአስራዎቹ መጨረሻ አሊያም በሀያዎቹ መጀመሪያ ዕድሜ ላይ ናት። ከመሞቷ በፊት ወሲባዊ ግንኙነት እንደፈጸመች የሚያሳዩ ምልክቶች አሉ። ከዚያም ታንቃ ተገድላ አስከሬኗ ወንዝ ውስጥ ተጣለ አሉ አስክሬን መርማሪው። ሰውነቷ አብጧል። በአንገቷ ላይ ቀይ ጥብጣብ ከማሰሯ በስተቀር እርቃኗን ናት። በሳምቧ ውስጥ ውሃ አልተገኘም። የጣት አሻራም ለማግኘት አልተቻለም። ከዚህ በፊት አይተሃት ታውቃለህ እንዴ? መርማሪ ሆርሉንግ አጎንብሶ ቁልቁል የልጅቷን ፊት ተመለከተና አላውቅም ሲል መለሰ። ከዚያም ወደ አውሮፕላን ማረፊያው የሚወስደውን አውቶቡስ ለመያዝ ወጥቶ ሄደ። መርማሪ ማክስ ሆርሉንግ በሳርዲና ከሚገኘው የኮስታ ሴሜራልዳ አውሮፕላን ማረፊያ ሲደርስ በስፍራው ሊያገኝ የቻለውን በጣም ርካሽ ፊያት በ5000 መኪና ተከራይቶ ወደ ኦሊቪያ አቀና። ኦሊቪያ በሳርዲና ከሚገኙት ሌሎች ከተሞች በተለየ የኢንዱስትሪ መናኸሪያ ስትሆን የከተማዋ ዳርቻዎች በትላልቅ ፋብሪካዎች ተጨናንቀዋል። በከተማዋ በአንድ ወቅት በጣም ቆንጆ ይባሉ የነበሩና አሁን አርጅተው እንደ ውዳቂ ብረት ከመቆጠር የዘለለ የራሳቸው የአሮጌ መኪኖች ማከማቻ እንዳላቸውና ተሽከርካሪዎቹ የስልጣኔ ሐውልቶች እንደሆኑ አሰበ። ማክስ መሃል ከተማዋ ላይ ሲደርስ መኪናውን የኦሊቪያ ፖሊስ ኮሚሽን ዋና መምሪያ የሚል ጽሑፍ ካለበት ሕንፃ ፊት ለፊት አቆመው። ወደ ሕንፃው ሲዘልቅም እንደ ሁልጊዜው ለቦታው አዲስ የመሆን ስሜት አልተሰማውም። የመታወቂያ ወረቀቱን ለእንግዳ ተቀባዩ ካሳየው ከጥቂት ደቂቃዎች በኋላ ወደ ፖሊስ አዛዡ ሉዊጅ ፌራሮ ቢሮ ተወሰደ። ፌራሮ ፊቱ በፈገግታ በርቶ ከመቀመጫው ተነስቶ ተቀበለው። ይሁንና እንግዳውን አስተውሎ ሲመለከተው ፈገግታው ከፊቱ ላይ ጠፋ። ማክስ መርማሪ መስሎ አልታየውም። መታወቂያ ልታሳየኝ ትችላለህ እንዴ? አዛዥ ፌራሮ በትህትና ጠየቀ። በደንብ ነዋ አለው ማክስ። መታወቂያውን ከኪሱ አውጥቶ ሲሰጠው አዛዥ ፌራሮ አገላብጦ መታወቂያውን በጥንቃቄ ተመለከተና መለሰለት። ወዲያውኑም ስዊዘርላንድ ውስጥ መርማሪ የማግኘት ችግር እንዳለ ድምዳሜ ላይ ደረሰ። ከዚያም ከጠረጴዛው ኋላ ያለው ወንበሩ ላይ ተቀምጦ ምን ልረዳህ እችላለሁ ሲል ጠየቀ። ማክስ ጥርት ባለ ጣሊያንኛ የመጣበትን ምክንያት ይዘረዝርለት ጀመር። ይሁንና አዛዡ ማክስ የሚናገረውን ቋንቋ ምንነት ለመረዳትም ጥቂት ጊዜ ወሰደበት። ቋንቋውን ባወቀበት ጊዜም የአነጋገር ዘዬው ስለቀፈፈው እጁን ከፍ አድርጎ በማንሳት በቃ በቃ እንግሊዘኛ መናገር ትችላለህ አለው። በሚገባ ማክስ መለሰለት። እንግዲያውስ እባክህን በእንግሊዘኛ ቋንቋ እንነጋገር። ማክስ መናገሩን ሲቀጥል አዛዥ ፌራሮ ሲኞር ተሳስተሃል፣ ጊዜህን እያባከንክ መሆኑን ልነግርህ እችላለሁ። የእኛ ሜካኒኮች ጂፑን በሚገባ ፈትሸውታል። ሁሉም የተስማሙበት ጉዳይ መኪናው ችግር እንዳልነበረበትና አደጋውን በአጋጣሚ የተፈጠረ መሆኑን ነው
አለው። ማክስ ግን ምንም ሳይደናገጥ ራሱን ነቀነቀ። እኔ መኪናውን አላየሁትም።
በጣም ጥሩ ነው። አሁን መኪናው በአንድ የሕዝብ ጋራዥ ውስጥ ለሽያጭ ቀርቧል። ወደዛ የሚወስድ አንድ ሰው መድብልሃለሁ። አደጋው የደረሰበትን ቦታ ለማየት ትፈልጋለህ?
አዛዥ ፌራሮ ጠየቀ። ማክስ አይኖቹን አቁለጨለጨና ምን ያደርግልኛል አለው። መርማሪ ብሩኖ ካምፓኛ ከማክስ ጋር አብሮ እንዲቆይ ተመረጠለት።
እኛ መኪናውን ፈትሸነዋል። አደጋው የደረሰው በአጋጣሚ ነው
አሎ ካምፓኛ። አይደለም ሲል መለሰለት ማክስ። ጂፑ ጋራጅ ውስጥ ጥግ ላይ ቆሟል። የመኪናው የፊተኛው ክፍል አሁንም ድረስ እንደተጨረማመተና አረንጓዴ የግንድ ቅርፊት ፍሳሽ እንደተላከከበት ነው።
አሁን ድረስ ጊዜ ስላላገኘው ገና አልሰራሁትም
አላቸው መካኒኩ። ማክስ በጂፑ ዙሪያ እየተንጎራደደ በሚገባ መረመረው።
የመኪናው ፍሬን በምን መልኩ ነበር የተነካካው ብሎ ጠየቀ። ኢየሱስ፣ አንተም እንዲህ ጠይቀኛለህ እንዴ?
አለ መካኒኩ። ድምፁ ላይ ቅሬታ ይደመጣል።
ሲኞር፣ እኔ ለ25 ዓመታት በሜካኒክነት ሰርቻለሁ። ይህን ጂፕ የፈተሽኩትም እኔው ራሴ ነኝ። ፍሬኑ ለመጨረሻ ጊዜ በሰው እጅ የተነካው መኪናው ከተሰራበት ፋብሪካ በወጣበት ጊዜ ነበር። አንድ የሆነ ሰው ፍሬኑ ነካክቶታል
አለ ማክስ።
እንዴት አድርጎ? ሜካኒኩ አጉረመረመ። እንዴት እንደሆነ ገና ባላውቅም ደርስበታለሁ።
ማክስ በራስ የመተማመን መንፈስ እየታየበት አረጋገጠለት። ከዚያም ጂፑን ለመጨረሻ ጊዜ አየት አድርጎ ፊቱን አዙሮ ከጋራዡ ወጥቶ ሄደ። የፖሊስ አዛዡ ሉዊስ ፌራሮ መርማሪ ብሩኖ ካምፓኛን ተመለከተውና
ከእሱ ጋር አብረህ ሄደህ ምን ሰራ
ሲል ጠየቀው።
ምንም፣ ወደ ጋራጅ ወሰድኩትና ከሜካኒኩ ጋር ሲነታረክ አየሁት። ከዚያም ለብቻው በእግሩ ለመንሸራሸር እንደሚፈልግ ነገረኝ። ይደንቃል።
ማክስ ዳርቻ ላይ ቆሞ እንደ ኤሜራልድ በሚያንጸባርቀው የቲራኒያን ባህር ላይ አይኖቹን ተክሏል። ትኩረቱን አሰባስቦ የተበታተኑትን ነገሮች አንድ ላይ ለመቀጣጠል አእምሮውን በስራ ወጥሯል። ሁኔታው አንድን አስቸጋሪ እንቆቅልሽ ለመፍታት እንደሚደረግ ጥረት ያህል ነው። መገጣጠሚያው ከታወቀ ማንኛውም ነገር በአግባቡ ቦታውን መያዙ አይቀርም። ጂፑ የእንቆቅልሹ ትንሹ አካል ቢሆንም ዋነኛውና አስፈላጊ ውል ነው። ፍሬኑ በሙያው ከፍተኛ እውቀት ባላቸው ሜካኒኮች ተፈትሿል። ማክስ የባለሙያዎቹን ታማኝነትም ሆነ የሥራ ብቃት የሚጠራጠርበት ምክንያት የለውምና የጂፑን ፍሬን ከስራው ለማሰናከል ሆን ብሎ የነካካ ሰው አለመኖሩን አምኖ ተቀብሏል። ይሁንና ኤልሳቤት መኪናውን ስታሽከረክር ስለነበርና የእሷንም መሞት የሚፈልግ ሰው ስላለ ፍሬኑን ነካክቶ ያሰናከለ ሰው እንደነበረም ያምናል። ምንም እንኳን እንደዚያ ማድረግ የሚቻልበት መንገድ ያልነበረ ቢሆንም አንድ ሰው ይህንን አድርጎታል። ማክስ ከአንድ ብልህ ሰው ጋር ተፋጧል። ይሄ ደግሞ ነገሩን የበለጠ አጓጊ አድርጎታል። ማክስ ከአሸዋማው የባህሩ ዳርቻ ወጥቶ በአንድ ትልቅ ድንጋይ ላይ በመቀመጥ አይኖቹን ጨፍኖ እንደገና ትኩረቱን አሰባሰበ። በእያንዳንዱ ነገር ላይ ተራ በተራ እያሰላሰለ እንደ ፀጉር የቀጠኑትን ውሎች እየሰነጣጠቀ እንቆቅልሹን ለመፍታት ታገለ። ከ20 ደቂቃዎች በኋላ አእምሮ ላይ የሆነ ነገር አንቃጨለበት። ማክስ አይኖቹን በሰፊው ገለጠና በአድናቆት ብራቮ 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 በማለት ለራሱ ተናገረ። አሁን ይህንን ያሰበውን ሰው ማግኘት አለበት። ከዚህ በኋላ መርማሪ ማክስ ሆርሉንግ ወደ ሁለት ቦታዎች መሄድ ነበረበት። በመጀመሪያ ከኦሊቪያ ወጣ ብሎ ወደሚገኝ አካባቢ፣ ከዚያ በመቀጠል ወደ ተራሮች ያመራል። በመጨረሻም ከቀትር በኋላ ረፋፍዶ የሚነሳውን አውሮፕላን ይዞ እንደ ልማዱ በቁጠባ ክፍል ውስጥ ተሳፍሮ ወደ ዙሪክ ይመለሳል። የሩፊና ልጆቹ
የደህንነት ጥበቃ ኃይል ኃላፊ ለኤልሳቤት፣ ሚስ ሮፊ፣ ሁኔታው የተፈጸመው በጣም በፍጥነት ነበር። ምንም ነገር ልናደርግ አልቻልንም። የእሳት አደጋ መከላከያ መሳሪያዎቻችንን ማሰራት ስንጀምር ቤተ ሙከራው ሙሉ በሙሉ ጠፋ ሲል ነገራት። በእሳት የጋየውን የኤሚል ጂኦፕሊንን አስክሬን አግኝተውታል። ከፍንዳታው በፊት ቀመሩ ከቤተ ሙከራው ተወስዶ ለመሆኑና ላለመሆኑ ማረጋገጥ አይቻልም።
ሕንፃው የ24 ሰዓታት ጥበቃ ይደረግለታል ነበር እንዴ?
አዎ እመቤቴ፣ እኛ
የደህንነት ጥበቃ ክፍል ኃላፊ ሆነህ ለምን ያህል ጊዜ ሰርተሃል?
5 ዓመት ሆኖኛል። እኔ
ተባረሃል።
ተቃውሞን ለመግለጽ ፈልጎ የሆነ ነገር ሊናገር አሰበና ሐሳቡን ቀይሮ እሺ እሺ እመቤት አለ።
በክፍል ውስጥ በአንተ ስር ስንት ሰራተኞች አሉ?
65።
65።
ይሁንና አንዳቸውም የኤሚል ጆፕሊን ሕይወት ማዳን አልቻሉም።
ለሁሉም የ24 ሰዓት ጊዜ ሰጥቻቸዋለሁ
አለች ኤልሳቤት።
ሁሉም ከዚህ እንዲወጡ እፈልጋለሁ።
ሰውየው ለትንሽ ጊዜ አያት። ሚስ ሮፊ፣ ውሳኔሽ ተገቢ ይመስልሻል? ስለ ኤሚል ጂኦፕሊን ዋጋው ሊተመን ስለማይችለው ስለተሰረቀው ቀመር እንዲሁም በጫማዋ ተረከዝ ደፍጥጣ ስለጣለችው ቢሮዋ ውስጥ ተተክሎ ስለነበረው አነስተኛ የድምፅ መቅጃ መሳሪያ አሰበች።
ውጣ ውጣልኝ
አለች ኤልሳቤት። ጠዋት በእያንዳንዷ ደቂቃ በአእምሯ ተቀርጾ የቀረውን የኤሚል ጂኦፕሊንን በእሳት የጋየ አስከሬንና በተቃጠሉ እንስሳት የተሞላውን የእሱም ቤተ ሙከራ ምስል ለማጥፋት ስትሞክር ነበር የዋለችው። የቀመሩ መጥፋት በኩባንያው ላይ ሊያስከትል የሚችለውን ወጪ ለማሰብ ሞከረች። ምናልባትም አንዱ ተቀናቃኝ ኩባንያ የባለመብትነት ፍቃድ ቢያወጣበት ኤልሳቤት ምንም ልታደርግ አትችልም። የተቀናቃኞች ዓለም ግዙፍ ነው። እነሱም የተዳከመ ካገኙ ከመግደል አይመለሱም። ይሁንና ይህንን ስራ የሰሩት ተቀናቃኞች ሳይሆኑ ወዳጆች፣ ገዳይ ወዳጆች ናቸው። ኤልሳቤት ወዲያውኑ የደህንነት ጥበቃ ሙያ ያላቸው ሌሎች ሰራተኞች የተባረሩትን ተክተው እንዲሰሩ አደረገች። በዙሪያዋ አዳዲስ ሰዎች ሲሰበሰቡ ለደህንነቷ ጥሩ እንደሚሆን አሰበች። በብራሰልስ ወደሚገኘው ኦፒታል ኢንተርናሲዮናል ደውላም የቤልጂየማዊ ሚኒስተር ባለቤት ማዳም ቫንዴሉክ የጤና ሁኔታ በምን ደረጃ ላይ እንደሚገኝ ጠየቀች። ሴትየዋ አሁንም ራሳቸውን እንደሳቱና በሕይወት ሊቆዩ ስለመቻላቸው የታወቀ ነገር አለመኖር ነገሯት። ሪስ እሷ ወዳለችበት ክፍል ውስጥ ሲገባ ኤልሳቤት ስለ ኢሜል ጂኦፕሊን፣ ስለ ሞንጎላውያኑ ሕፃን እና ስለ ሚኒስትሩ ባለቤት እያሰላሰለች ነበር። ፊቷን ተመለከተና ለስለስ ብሎ በጣም አዝነሻል አላት። ክፍት እንዳላት ራሷን ነቀነቀች። ሪስ አጠገቧ ሄደና አተኩሮ ተመለከታት። በጣም የደከማት ትመስላለች። ፊቷ ገርጥቷል። በዚህ አይነት ለምን ያህል ጊዜ ልትቆይ እንደምትችል አሰላሰለ። እጆቿን በእጆቹ ያዝ አድርጓ ተለሳልሶ ልረዳሽ የምችለው ነገር ይኖራል እንዴ ሲል ጠየቃት። ኤልሳቤት ብዙ የሚረዳት ነገር እንዳለ አሰበች። ሪስ ከምንም ነገር በላይ አሁን ያስፈልጋታል። ጥንካሬው፣ እርዳታውና ፍቅሩን ትፈልጋለች። አይኖቻቸው ተገጣጠሙ። በእቅፍ ውስጥ ገብታ የተፈጠረውንና እየተፈጠረ ያለውን ነገር በሙሉ ልትነግረው ተዘጋጀች። ስለ ማዳም ቫንዴሉግ አዲስ ነገር አለ እንዴ? ጠየቃት ሪስ። እናም ያቺ ወሳኝ ቅጽበት አለፈች።
ምንም አዲስ ነገር የለም
አለችው ኤልሳቤት። በዋል ስትሪት ጆርናል ላይ ስለወጣው ታሪክን በተመለከተ የስልክ ጥሪ ገና አልደረሰሽም እንዴ?
የምን ታሪክ?
አላየሽም እንዴ?
አላየሁትም።
ሪስ ከቢሮ የጋዜጣውን አንድ ቅጂ ያስመጣላት። ጽሑፉ በቅርቡ በሮፊና ልጆቹ የተፈጠሩትን ችግሮች በሙሉ አትቷል። ይሁንና ዋነኛ ጭብጡ ኩባንያውን የሚመራ አንድ ልምድ ያለው ሰው ማስፈለጉ ነበር። ኤልሳቤት ጋዜጣውን ጠረጴዛ ላይ ያስቀመጠችው።
ይህ ጽሑፍ በኩባንያው ላይ ምን ያህል ጉዳት ያስከትላል?
ሪስ ትከሻውን አርገፈገፈ። ጉዳቱማ ገና ድሮ የደረሰ ነው። እነሱ እየዘገቡ ያሉት ይህንኑ ነው። ብዙ ገበያ ማጣት ጀምረናል። እኛ የቢሮ የውስጥ ለውስጥ መነጋገሪያ ተንጫረረ። ኤልሳቤት ቁልፉን ተጫነች።
አቤት ሚስ ሮፊ።
ሄር ጁልየስ ባድሩት በሁለተኛ መስመር ላይ ናቸው። ለአስቸኳይ ጉዳይ እንደሚፈልጉሽ ተናግረዋል።
ኤልሳቤት ቀና ብላ ሪስን ተመለከተችው። ከባለ ባንኮቹ ጋር የነበራትን ስብሰባ በተደጋጋሚ ወደ ሌላ ጊዜ አዘዋውረው ነበር።
አቅርቢልኝ፣ አነጋግረዋለሁ።
ስልኩን አነሳች።
እንደምን አደርክ ሚስተር ባድሩት?
እንደምን አደርሽ አለ በስልክ ውስጥ የሚሰማው አሰልቺ ድምፅ። ዛሬ ከሰዓት በኋላ ጊዜ ይኖርሻል እንዴ?
ዛሬ ከሰዓት።
መልካም፣ 10 ሰዓት ላይ ብንገናኝ ይመችሻል? ኤልሳቤት አመነታች።
እሺ፣ 10 ሰዓት ላይ እንገናኝ።
በስልክ ውስጥ የሆነ ድምፅ ተሰማት። ኤልሳቤት ትንሽ ቆይቶ ሄር ባድሩት ጉሮሮውን እየጠራረገ እንደነበር ተገነዘበች። የሚስተር ጆፕሊን መሞት ስሰማ በጣም አዝኛለሁ አላት። በጋዜጣ ላይ በወጣው የፍንዳታ ዜና ውስጥ የጆፕሊን ስም አልተጠቀሰም። ስልኩን በቀስታ አስቀምጣው ቀና ስትል ሪስ አተኩሮ እየተመለከታት መሆኑን አየች። ሻርኮቹ ደም ጠምቷቸዋል አላት ሪስ። ከቀትር በኋላ በጣም ብዙ የስልክ ጥሪዎችን ተቀበለች። አሌክ ደወለላት። ኤልሳቤት፣ ዛሬ ጠዋት የወጣውን ጋዜጣ አየሽው እንዴ?
አዎ፣ በዋል ስትሪት ጆርናል ላይ የወጣው ጽሑፍ በጣም ተጋኗል።
አሌክ ንግግሩን ቆም አድርጎ ትንሽ ካሰበ በኋላ በዋል ስትሪት ጆርናል ላይ የወጣውን አይደለም፣ ፋይናንሻል ታይምስ በፊት ገጹ ላይ ስለ ሮፊና ልጆቹ የሚያትት ጽሑፍ አውጥቷል። ጽሑፉ ጥሩ አልነበረም። የሚደርሰኝ የስልክ ጥሪ አሁንም ድረስ አላባራም። በጣም በርካታ ደንበኞቻችን ትዕዛዛቸውን እየሰረዙ ናቸው። ምን ማድረግ ነው ያለብን?
መልሼ እደውልልሃለሁ።
ኤልሳቤት ቃል ገብታለት ስልኩን ዘጋችው። ከዚያም ኢቮ ደወለ። የኔ ቆንጆ፣ አንድ አስደንጋጭ ወሬ ለመስማት መዘጋጀት ያለብሽ ይመስለኛል። ኤልሳቤት ምርር እያላት ዝግጁ እንደሆነች አሰበች።
ምንድን ነው?
ከጥቂት ሰዓታት በፊት አንድ ጣሊያናዊ ሚኒስትር ጉቦ ሲቀበል ተገኝቶ ታስሯል አላት ኢቮ። ኤልሳቤት ምን ሊመጣ እንደሆነ ድንገት ታወቃት።
ቀጥል።
ኢቮ ከድምፁ ይቅርታ እየጠየቀ መሆኑን ያስታውቅበታል። ስህተቱ የኛ አልነበረም አለ ኢቮ። ሰውየው ስግብግብና ግዴለሽ ሆነ። እናም በሕገ ወጥ መንገድ ከጣሊያን ገንዘብ ለማውጣት ሲሞክር በአውሮፕላን ማረፊያ ውስጥ በቁጥጥር ስር ዋለ። የገንዘብ ምንጮቹ እኛ መሆናችንን ተከታትለው እየደረሱበት ነው። ኤልሳቤት ዜናውን ለመስማት ብትዘጋጅም የሰማችውን ማመን ተስኗት በጣም ደነገጠች።
ለሱ ጉቦ መስጠቱ ለምን አስፈለገን?
ኢቮ ማስተባበል ያዘ። ጣሊያን ውስጥ ጉቦ መስጠት የተለመደ ነው። ጉቦ ካልሰጠን ስራ መስራት አንችልም። የኔ ቆንጆ፣ ወንጀለኛ የሚያደርገን ለሚኒስተሩ መስጠታችን ሳይሆን የእሱ መያዝ ነው። ወንበሯ ላይ ወደ ኋላ ተደገፈች። ራስ ምታት ተቀሰቀሰባት።
እና አሁን ምን ተፈጠረ?
በተቻለ መጠን በፍጥነት ከኩባንያው ጠበቃ ጋር መገናኘት ያለብን ይመስሎ ይታየኛል አላት ኢቮ። አትጨነቂ፣ ጣሊያን ውስጥ እስር ቤት የሚገቡት ድሆች ብቻ ናቸው። በማስከተል ቻርልስ ከፓሪስ ደወለላት። ከመጨነቁ የተነሳ ድምፁ ይንቀጠቀጥ ነበር። የፈረንሳይ ጋዜጦች በሙሉ ስለ ሮፊና ልጆቹ ጽፈዋል። እናም ቻርልስ ኩባንያው ዝናውን የበለጠ ከማጣቱ በፊት ቢሸጥ እንደሚሻል ለኤልሳቤጥ አሳሰባት። ደንበኞቻችንን አዎ በእኛ ላይ እምነት እያጡብን ነው አላት ቻርልስ። እምነት ከሌለ ደግሞ የትኛውን ኩባንያ አይኖርም። ኤልሳቤት ስለ ስልክ ጥሪዎቹ፣ ስለ ባንኮቹ፣ ስለ አክስቷና ያጎቷ ልጆች እንዲሁም ስለ ጋዜጦቹ አሰበች። ብዙ ነገሮች በጣም በፍጥነት እየተከናወኑ ናቸው። አንድ የሆነ ሰው የዚህ አይነቱን ነገር እውን እንዲሆን እያደረገው ይገኛል። ማንነቱን ማወቅ አለባት። ማሪያ ማርቴሊኒ የሚለው ስም አሁንም ድረስ በኤልሳቤት የስልክ ቁጥር መመዝገቢያ ደብተር ላይ አለ። ስሙን ስታየው ኤልሳቤት የረጅም ጊዜ ትዝታዋ ተቀሰቀሰ። ጣሊያናዊቷ ረጅም ቅልጥማም ወጣት በስዊዘርላንድ የክፍል ጓደኛዋ ነበረች። በየጊዜው በደብዳቤ ይገናኛሉ። ማሪያ ሞዴል ሆናለች። ሚላን ውስጥ የጋዜጣ አሳታሚ ከሆነ ጣሊያናዊ ጋር ለመጋባትም መተጫጨቷንም ጽፋላታለች። ኤልሳቤት ከማሪያ ጋር በስልክ ለመገናኘት 15 ደቂቃ ፈጀባት። ሰላምታ ከተለዋወጡና ስለ ኑሮ ጥቂት ካወሩ በኋላ
ከጋዜጣ አሳታሚ እጮኛሽ ጋር አሁንም አብራችሁ ናችሁ እንዴ?
በማለት ኤልሳቤጥ ጠየቀቻት።
በእርግጥም አብረን ነን። እንዲያውም በሕጋዊ መንገድ ከበፊቷ ሚስቱ ጋር ፍቺ ሲፈጽም ልንጋባ አስበናል። ማሪያ፣ አንድ ውለታ እንድትሰሪልኝ እፈልጋለሁ። በደስታ ነዋ። ምን ፈለግሽ?
ማሪያ ማርቴሊኒ ከአንድ ሰዓት ባልበለጠ ጊዜ ውስጥ መልሳ ለኤልሳቤጥ ስልክ ደወለችላት።
የፈለግሽውን መረጃ አግኝቼልሻለሁ። በሕገ ወጥ መንገድ ከጣሊያን ገንዘብ ለማስወጣት የሞከረው ባለባንክ እንዲያዝ የተደረገው ሆን ተብሎ ነው። ቶኒ እንደነገረኝ ለጠረፍ ጠባቂ ፖሊሶች የጠቆመበት ሰው አለ። የጠቋሚ ሰውዬ ስም ሊያገኝልኝ ይችላል? አረ ስሙን ነግሮኛል። ኢቮ ፓላዚ ነው።
መርማሪ ማክስ ሆርሉንግ አንድ አስደናቂ ፍንጭ አግኝቷል። በሮፊና ልጆቹ ቤተ ሙከራ የደረሰው ፍንዳታ ሆን ተብሎ የተፈጸመ መሆኑን ከማወቁም ሌላ ጥፋቱን ያደረሰው ፈንጂ ራይላር ኤክስ በመባል እንደሚታወቅና በልዩ ትዕዛዝ ለወታደራዊ አገልግሎት የሚሰራ በመሆኑ ሌላ የትም ቦታ ሊገኝ እንደማይችል ደርሶበታል። ማክስን ያደናገረው ሌላው ነገር ራይላር ኤክስ ከሮፊና ልጆቹ ፋብሪካዎች በአንዱ የሚመረት መሆኑ ነው። ማክስ በየትኛው ኩባንያ ውስጥ እንደሆነ ለማወቅ አንድ የስልክ ጥሪ ማድረግ ብቻ ይበቃዋል። ኩባንያው ከፓሪስ ወጣ ብሎ የሚገኝ። ልክ 10 ሰዓት ላይ ሄርብ ባድሩት የጎበጠ ሰውነቱን ወንበሩ ላይ ያሳረፈና ያለምንም የመክፈቻ ንግግር ሚስ ሮፊ፣ በተቻለ መጠን ቀና ትብብር ልናደርግላችሁ እንፈልጋለን። ይሁንና የዚያን ያህል የባንካችን ባለ አክሲዮኖች የጣሉብንን ከባድ ኃላፊነት ማስቀደም ይኖርብናል። ኤልሳቤት ባለባንኮች ባሎቻቸው ለሞቱባቸው ሴቶችና ወላጆቻቸውን ላጡ ሕፃናት የዚህ አይነቱን ንግግር እንደሚያደርጉና በኋላም በብድር የተሰራውን ቤታቸውን እንደሚያሸጧቸው ታውቃለች። እርሷ ግን የሄርብ ባድሩትን ሐሳብ ለማስለወጥ ተዘጋጅታለች። በመሆኑም የዳይሬክተሮች ቦርድ አባላቱ ባንካችን በአስቸኳይ ለሮፊና ልጆቹ ያበደረውን ገንዘብ ለማስመለስ ሕጋዊ ጥያቄ እንዲያቀርብላችሁ አዘውኛል።
የ90 ቀናት ጊዜ እንደተሰጠ ነግራችሁኛል አይደል እንዴ?
አለች ኤልሳቤት። ያለመታደል ሆኖ ሁኔታዎች በመጥፎ መልኩ የተቀያየሩ ይመስለናል። በዚህ አጋጣሚ ከእናንተ ጋር እየሰሩ ያሉ ሌሎች ባንኮችም ተመሳሳይ ውሳኔ ላይ መድረሳቸውን ላሳውቃችሁ እገደዳለሁ። ባንኮቹ ሊተባበሯቸው ፈቃደኛ ካልሆኑ በስተቀር ኩባንያውን በቤተሰቡ የግል ይዞታነት ለማቆየት የምትችልበት ምንም መንገድ አይኖርም። ሚስ ሮፊ፣ የዚህ አይነቱን መጥፎ ዜና ስለነገርኩሽ በጣም አዝናለሁ። ቢሆንም በግሌ ልነግርሽ የሚገባኝ ስለመሰለኝ ነው።
መቼም ሮፊና ልጆቹ አሁንም ቢሆን ጠንካራና ጤናማ ኩባንያ መሆኑን እንደምታውቁ እርግጠኛ ነኝ።
በሚገባ እናውቃለን። ሮፊና ልጆቹ ታላቅ ኩባንያ ነው።
እንደዚያም ሆኖ ተጨማሪ ጊዜ አትሰጡንም።
ሄርብ ባድሩት ለአፍታ ተመለከታትና ሚስ ሮፊ፣ ባንኩ ችግሮቻችሁ በቀላሉ ሊፈቱ እንደሚችሉ ያምናል። ነገር ግን አመነታ።
ነገር ግን ኩባንያውን ለመምራት የሚችል ሰው ያለ አይመስላችሁም አይደል? አይደል እንዴ?
በጣም አዝናለሁ። የተናገርሽው ነገር ትክክል ነው። ከመቀመጫው ላይ መነሳት ጀመረ።
አንድ ሌላ ሰው የሮፊና ልጆቹ ፕሬዝዳንት ቢሆንስ?
ኤልሳቤጥ ጠየቀች። ሄርብ ባድሩት ጭንቅላቱን አወዛወዘ። የዚህ አይነቱን አማራጭም ተወያይተንበታል። አሁን ካሉት የቦርዱ አባላት መካከል አንዳቸውን ኩባንያውን ለማስተዳደር ብቃቱ ያላቸው መስሎ ስለማይሰማን። ኤልሳቤት የሚናገረውን እስኪጨርስ አትጠብቀው
እኔ ሪስ ዊሊያምስን አስቤ ነበር
አለች።